Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ።
ተናጋሪውን ሳይሆን የተባለውን ነገር አጥና። መጥረቢያው ቢረሳም ዛፉ ግን አይረሳም። የሌላውን ሰው ኮከብ ተንተርሰህ ጉዞን አትጀምር። በእጅህ ባለው ጅራፍ ውሻ አትጥራ። የራስህን ውሃ መሸከም የጀመርክ ዕለት ስለ እያንዳንዷ ጠብታ መቆርቆር ትጀምራለህ። እውቀት ልክ እንደ አትክልት ቦታ ነው። በደንብ ካልታረሰ ፍሬው አይሰበሰብም። የሚያጓራ አንበሳ ምንም ግጥሚያ አያሸንፍም። የሚቅለበለብ እግር ወደ እባብ ጉድጓድ ይመራል። ከቴምር ዛፍ ጫፍ የሚያደርስ ምንም አቋራጭ መንገድ የለም። ሁለት ዝሆኖች ሲደባደቡ የሚጎዳው ሳሩ ነው። የነገ ባለድርሻዎች ዛሬን የሚዘጋጁ ሰዎች ናቸው። ጥላቻን የሚያድን ምንም መድኃኒት አልተፈጠረም። ሁሉም ጦጣዎች በአንድ ቅርንጫፍ ላይ አይንጠለጠሉም። ለጠላቶቹ ጉድጓድን የሚምስ ሰው ምናልባትም ለራሱም እየቆፈረ ይሆናል። አንበሳም እንኳ ራሱን ከዝንብ ይከላከላል። ምንም እንኳ ሌሊቱ ቢረዝም ንጋት ሰብሮ ይወጣል። የአንድን ሰው እግር ካዳንክ ያም ሰው እግሩን ተጠቅሞ ካመለጠ አትደነቅ። ሞክሮ መውደቅ ስንፍና አይደለም። ማየት ከመስማት ይለያል። የሬሳ ሳጥን ምንም ያህል ተሽቀርቅሮ በአማረ ዲዛይን ቢሰራ ሰው ሞትን እንዲናፍቅ አያደርገውም። በእሳት የተነካ እንጨት ብርሃን ለመስጠት አያስቸግርም። ለማይረባ ሰው ሚስጥርን ማካፈል ልክ እህልን በተቀደደ ቦርሳ እንደመሸከም ነው። የደከመ ጥረት ራስን አያረካም። ጥሩ የሆነ ውይይትን ማድረግ ሀብትን እንደማካበት ነው። ውሃው ጸጥ ስላለ አዞዎች አይኖሩም ብለህ አታስብ። መታዘዝን እምቢኝ የሚል ማዘዝ አይችልም። አንድ ውሸት 1000 እውነቶችን ያበላሻል። ምድር ሁላችንም በአንድ በር የምንገባባት የንብ ቀፎ ናት። ዝናብ በአንድ ቤት ጣሪያ ላይ ብቻ አይዘንብም። ወንዝ ምንም ያህል ርቀት ቢጓዝም መነሻውን አይረሳም። ለውጥን ለማምጣት ትንሽዬ ነኝ ብለህ የምታስብ ከሆነ አንድ ሌሊትን ከወባ ትንኝ ጋር አሳልፍ። ከውስጥ ጠላት ከሌለ በቀር ከውጪ ያለው ጠላት ምንም ጉዳት አያደርስም። ልብ ያየውን ዓይን በፍጹም አይረሳም። ማንም ሰው ኃያል ሆኖ አልተወለደም። ሌሎች ሲያንቀላፉ ነው ኃያላን ሰዎች ኃያል የሆኑት። ሽማግሌ ሲሞት አንድ library አብሮት ይነዳል። እውነት በፍቅር ውስጥ፣ ፍቅርም በእውነት ውስጥ መሆን አለበት። ጦጣን ለሀብቱ ብታገባ ገንዘቡ ይጠፋና ጦጣው ይቀራል። ፍቅር ባለበት ጨለማ የለም። አንድን ሰው ፍቅር ሲይዘው ገደሉ አረንጓዴ መስክ ይሆናል። የሚወድህ እስከ እድፍህ ይወድሃል። ፍቅር በሽታ ከሆነ ትዕግስት መድኃኒት ይሆናል። የማያፈቅርን ሰው ማፍቀር ልክ ከዛፍ ላይ ጤዛ እንዲወርድ ዛፉን እንደ መወዝወዝ ነው። ሙሉ የሆነችው ጨረቃ ከወደደችህ ለምን ስለ ኮከቦቹ ትጨነቃለህ? ፍቅር አሉባልታን አይሰማም። አንድን ሰው የሚወደውን ሰው እንዲጠላ ለማድረግ አትሞክር። ማፍቀሩን ይቀጥላል፣ አንተን ግን ይጠላሃልና። ፍቅር በሰውነት አቋም ላይ አይመሰረትም። ወይን በመንገድ ላይ የሚተክልና ቆንጆ ሴት የሚያገባ ወንድ ተመሳሳይ የሆነ ችግር ያስተናግዳሉ። ወፍና አሳን ፍቅር ሊይዛቸው ይችላል፣ ነገር ግን በአንድ ላይ ሆነው ቤትን መስራት አይችሉም። የጥበበኛ ሰው ልብ ልክ ኩልል እንዳለ ውሃ እርግት ብሎ ይተኛል። ከባድ ችግሮችን መፍታት የሚችለው ጥበበኛና ብልህ ሰው ብቻ ነው። በውጥንቅጥ ጊዜ ብልሁ ድልድይ ይሰራል፣ ሞኙ ደግሞ ግድብ ይሰራል። ውስጥህ በኩራት ከተሞላ ለጥበብ የሚሆን ቦታ አይኖርህም። በጉልበት የሚጠቀም ሰው ምክንያታዊነትን የሚፈራ ነው። ጥበብ ልክ እንደ ገንዘብ አይደለም ታስሮ የሚደበቅ። ሌላውን ምቾት የሚነሳ ሰው ጥበብንም ያስተምራቸዋል። በብልህ የተቋጠረውን ሞኝ ሊፈታው አይችልም። መጥፋት መሄጃ መንገድን ያስተምራል። ዓይንህን ከእውነታው ከጨፈንክ ከመከራ ትማራለህ። ትምህርት ውድ ነው ብለህ ካሰብክ መሃይምነትን ሞክረው። ምክርን ስጣቸው፣ ካልሰሙ ግን መከራ ይምከራቸው። ስራ ሲናገር ቃላት ትርጉም ያጣሉ። ብልህ ሰው ሁለቴ ከተመሳሳይ ተራራ አይወድቅም። አንድነት ያለው ቤተሰብ ከአንድ ሳህን ይመገባል። ለልጆቻችን ሁለት ነገር ማውረስ እንሻለን። አንደኛው ስርን ሲሆን ሁለተኛው ክንፍን ነው። ሚስት በአትክልት ቦታ ያለች አበባ ናት። ባል ደግሞ በዙሪያው ያለ አጥር ነው። ልጅ በእናቱ አስቀያሚነት አይስቅም። ሴት ልጅ ማታፈቅርህ ከሆነ ወንድሜ ብላ ትጠራሃለች።